የኢትዮጵያ መንግስት የሳይበር ደህንነትን ማስጠበቅን ቁልፍ የብሔራዊ ደህንነት ጉዳይ አድርጎ እየሰራበት እንደሚገኝ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። ሶስተኛው የሳይበር ደህንነት ወር የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል መከበር ጀምሯል። ሰብስቤ ባዩ።
ኢትዮጵያ የዘመናዊ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መር ስርዓት ለመገንባት ዲጂታል ኢትዮጵያ የሚል ስያሜን ይዛ የኢኖቬሽንና ቴክኖሎጂ መስኩን ከቁልፍ ሀገራዊ የትኩረት መስኮች አንዱ አድርጋም እየሰራች ትገኛለች። ዘርፉ ከፍተኛ ፋይዳ ያለውን ያክል ለጥቃት ተጋላጭነቱም የሰፋ ነውና ለሳይበር ደህንነቱም ሰፊ ትኩረት ሰጥተዋለች። የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል መሪ ቃል ሶስተኛው የሳይበር ደህንነት ወር መከበር ሲጀምር የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እንደተናገሩት ሳይበር ቴክኖሎጂ ለእድገት ስኬት ዋነኛ አውታር በመሆኑ በ10 ዓመቱ የልማት እቅድ ከዋና ዋና የትኩረት መስኮች አንዱ ተደርጓል።
ሳይበር ቴክኖሎጂ ለእድገታችን ስኬት ዋነኛ አውታር መሆኑን በመረዳት ከ10 ዓመቱ የልማት እቅድ ከዋና ዋና ስትራቴጂክ መስኮች መካከል አንዱ ተደርጎ ተይዟል። ለዚህም እንዲረዳ ወሳኝ መሰረተ ልማቶችን በመገንባት ላይ እንገኛለን።
የሳይበር ቴክኖሎጂ ለሀገር እድገት ፋይዳው የጎላ ቢሆንም ለጥቃት የመጋለጥ እድሉም የጎላ በመሆኑ የኢትዮጵያ መንግስት የሳይበር ደህንነትን ማስጠበቅን ቁልፍ የብሔራዊ ደህንነት ጉዳይ አድርጎ እየሰራበት እንደሚገኝም ነው አቶ ደመቀ የተናገሩት።
የሳይበር ደህንነት የዓለማችን የወቅቱ የስጋት ምንጮች ከሚባሉት አንገብጋቢ ጉዳዮች መካከል አንዱ ሆኖ መጥቷል። መንግስታችንም የሳይበር ደህንነትን ማስጠበቅ ቁልፍ የብሔራዊ ደህንነት ጉዳይ አድርጎ እየሰራበት ይገኛል።
የሳይበር ደህንነት ዘላቂና አስተማማኝ እንዲሆን ወጣቶች ወደ ዘርፉ እንዲሰማሩና በትምህርትና ስልጠና እንዲደገፍም እየተሰራ እንደሚገኝ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናግረዋል።
የሳይበር ደህንነት በአጠቃላይ በሳይበር ቴክኖሎጂ ዘርፍ የመወዳደሪያ አቅምና ተስፋችን በታዳጊ ወጣቶች ላይ የተመሰረተ በመሆኑ በኢንፎርሜሽን መረብ ደህንነት አስተዳደርና መሰል ተቋማት ውስጥ ታዳጊዎችን ኮትኩቶ ለማሳደግ የሚያስችሉ ማዕከላት ተቋቁመው አመርቂ ውጤት እያስመዘገቡ ይገኛሉ። በዘርፉ ያለብንን የባለሙያ እጥረት ለመቅረፍ እንዲቻል በርካታ የሀገራችን ከፍተኛ የትምህርት ተቋማትም ለሳይበር ደህንነት እና ለቴክኖሎጂ ልማት ትኩረት ሰጥተው መንቀሳቀስ መጀመራቸው ይበል የሚባል ነው።
የሀገሪቱን የሳይበር ደህንነት የማረጋገጥ ስራ የሁሉንም ባለድርሻ አካላት የተቀናጀ ተሳትፎ እንደሚጠይቅም ምክትል ጠቅላይ ሚኒስትሩ አስገንዝበዋል። የኢኖቬሽን እና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ በበኩላቸው ኢትዮጵያ አካታች ለሆነ ዲጂታል ትራንስፎርሜሽን ዲጂታል ኢትዮጵያ 2025 ስትራቴጂን አውጥታ ወደ ስራ መግባቷን ተናግረዋል።
ሀገራችን ኢትዮጵያ የተለያዩ ተቋማትን በመገንባትና የዲጂታል ተጠቃሚነት እውን ለማድረግ በርካታ ስራዎችን ስታከናውን ቆይታለች። ለዚህም ዲጂታል ኢትዮጵያ 2025 አካታች ለሆነ የኢትዮጵያ የሁለንተና እድገት ስትራቴጂ ትግበራ ግንባር ቀደም ተጠቃሽ ነው።
በዲጂታል ትራንስፎርሜሽን ስትራቴጂው አራት አስቻይ መሪ አቅጣጫዎች ላይ ትኩረት ተደርጎ እየተተገበረ እንደሚገኝም ነው ሚኒስትሩ ያስታወቁት።
ሀገራችን ኢትዮጵያ በዚህ ዲጂታል ትራንስፎርሜሽን ስትራቴጂ አራት አስቻይ መሪ አቅጣጫዎችን በማካተት አዘጋጅታ እየተገበረች ትገኛለች። በአስቻይ መሪ አቅጣጫዎች የግብርናው ዘርፍ፣ አምራች ኢንዱስትሪዎች፣ መረጃን መሰረት ያደረጉ አገልግሎቶችና የቱሪዝሙ ዘርፍ ትኩረት ተሰጥቶ እየተሰራባቸው ይገኛል።
የዲጂታል ኢትዮጵያ 2025 ስትራቴጂ ከትኩረት አቅጣጫዎቹ ባሻገር ለዲጂታል ትራንስፎርሜሽኑ መሳካት መሰረት የሆኑ ጉዳዮችን ለይቶ ማስቀመጡንም ሚኒስትሩ ተናግረዋል።
ዲጂታል ኢትዮጵያ 2025 ስትራቴጂ ከትኩረት አቅጣጫዎቹ በተጨማሪ ለዲጂታል ትራንስፎርሜሽን መሳካት መሰረት የሆኑ ጉዳዮችን ለይቶ አስቀምጧል። እነዚህም የዲጂታል መሰረተ ልማት ግንባታ፣ የዲጂታል አስቻይ ስርዓቶች፣ የማግኛ ፕላትፎርሞች እና የዲጂታል ስነ ምህዳር ግንባታ ይገኙበታል። የዲጂታል አስቻይ ስርዓቶች በዋናነት የዲጂታል መታወቂያ፣ ኤሌክትሮኒክ ክፍያና cyber security ን ማዕከል አድርጎ እየተሰራ ይገኛል።
በኢትዮጵያ የኢኖቬሽንና ቴክኖሎጂ ልማት እንዲሁም በሳይበር ደህንነት ስራው የግሉ ክፍለ ኢኮኖሚ ተሳትፎም የጎላ መሆኑ ተገልጿል።
ባለፈው ዓመት ብቻ በኢትዮጵያ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ 8900 የሳይበር ጥቃት ሙከራዎች መደረጋቸውን የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። አስተዳደሩ የኢትዮጵያን የሳይበር ሉዓላዊነት ለማስጠበቅ ሰፊ ስራዎችን በማከናወን ሀገርን ከከፍተኛ ኪሳራ መታደግ እንደቻለም ተጠቁሟል። ካሳሁን አንዱዓለም።
ማህበራዊ የመገናኛ ዘዴዎች በእጅጉ በተስፋፉበት የመረጃ ልውውጥ ብቻ ሳይሆን ግዙፍ የልማት ስራዎችና ፖለቲካዊ እንቅስቃሴዎች ከሳይበሩ ዓለም ጋር በእጅጉ በተሳሰሩበት በዚህ የድህረ ሰው ዘመን ሁሉም ክዋኔዎች በተለመደው መንገድ መጓዝ ካቋረጡ ሰንበትበት ብለዋል። ጦርነት በማህበራዊ ሚዲያ ሲመራ፣ ዲፕሎማሲ በትዊተር ሲከወን፣ ፌስቡክ በምርጫ ውጤት ላይ ተጽዕኖ ሲያሳርፍ በተለያዩ አጋጣሚዎች ተመልክተናል። በሀገራት፣ በተቋማትና በግለሰቦች ላይ የሚፈጸም የወንጀል ድርጊትም መልኩን ቀይሮ ከሳይበሩ ዓለም ጋር ከተገናኘ ዋል አደር ብሏል። የዘርፉ ባለሙያዎች ይህንን የወንጀል አይነት የሳይበር ጥቃት cyber attack ይሉታል። በአሁኑ ወቅት የሀገርን ሉዓላዊነት ከሚፈትኑ ችግሮች መካከል የሳይበር ጥቃት አንዱ ስለመሆኑ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ ይናገራሉ።
አንድ ሀገር የሳይበር ቴክኖሎጂ ባለቤትነት ካላረጋገጠ ሀገራዊ ሉዓላዊነቱንና ብሔራዊ ጥቅሙን ማስጠበቅ የማይችልበት ደረጃ ላይ ተደርሷል። አብዛኛዎቹ በማደግ ላይ ያሉ ሀገራት የሚጠቀሙት ቴክኖሎጂ ከሌሎች ሀገራት በግዢና ወይም በድጋፍ ስም የሚገቡ በመሆናቸው የቴክኖሎጂ ባለቤት በሆኑት ሀገራት ቅኝ ግዛት እንዲወድቁ አድርጓቸዋል።
ከቅርብ ዓመታት ወዲህ በኢትዮጵያ ላይ ከፍተኛ ጉዳት ሊያደርሱ የሚችሉ በርካታ የሳይበር ጥቃት ሙከራዎች መደረጋቸውን የጠቀሱት ዳይሬክተሩ ባለፈው ዓመት ብቻ 8900 የሳይበር ጥቃት ሙከራዎች መደረጋቸውን ተናግረዋል።
በ2012 ዓመተ ምህረት አጠቃላይ የተሞከረው የሳይበር ጥቃት 1080 ብቻ ሲሆን ይህ ቁጥር በ2013 ዓመተ ምህረት ወደ 2800 ከፍ ብሏል። የ2014 አጠቃላይ የሳይበር ጥቃት ሙከራ ደግሞ ስናይ 8900 ሲሆን ከ2013 አንጻር በ3 እጥፍ ብልጫ ያለው ሆኖ እናገኘዋለን።
በኢትዮጵያ ላይ የተሞከሩ የሳይበር ጥቃቶች ከታላቁ የኢትዮጵያ ህዳሴ ግድብ፣ ከስድስተኛው ሀገራዊ ምርጫና በሰሜን ኢትዮጵያ ከተከፈተው ጦርነት ጋር የሚገናኙ እንደሆነ የተጠቆመ ሲሆን የፋይናንስና የመገናኛ ብዙኃን ተቋማት፣ የመንግስትና መንግስታዊ ያልሆኑ ድርጅቶችም የጥቃቱ ዓላማ መሆናቸው ተጠቅሷል። የኢንፎርሜሽን መረብ ደህንነት አስተዳደር የኢትዮጵያን የሳይበር ሉዓላዊነት ለማስጠበቅ ሰፊ ስራዎችን በማከናወን ሀገርን ከከፍተኛ ኪሳራ መታደግ እንደቻለም ዋና ዳይሬክተሩ ተናግረዋል።
የሀገርን የሳይበር ሉዓላዊነት ለማስጠበቅ የዜጎቻችንን የሳይበር ደህንነት ንቃተ ህሊና ዘላቂ በሆነ መልኩ ከማሳደግ ባሻገር የሀገራችንን የቴክኖሎጂ ባለቤትነት ለማረጋገጥ ሰፊ ስራዎችን እየሰራ ይገኛል። 2014 ዓመተ ምህረት በኢትዮጵያ በተሰነዘሩ የሳይበር ጥቃቶች ሙከራ በቢሊዮን የሚቆጠር ኪሳራን ማትረፍ ብንችልም በሚሊዮን የሚቆጠሩ ብሮች ማጣታችን መውሰድ ይቻላል።
የዜጎች የአጠቃቀም ግንዛቤ ማነስና የቴክኖሎጂ ጥገኝነት ለሳይበር ጥቃት ማደግ አይነተኛ ምክንያት መሆኑን የጠቆሙት ዋና ዳይሬክተሩ በመከበር ላይ የሚገኘው ሀገር አቀፍ የሳይበር ደህንነት ወር የተቋማትን የሳይበር ጥቃት ተጋላጭነት መቀነስና የዜጎችን የሳይበር ደህንነት ግንዛቤ የማሳደግ ዓላማ እንዳለው ተናግረዋል። በሳይበር ወሩ መክፈቻ ላይ የተለያዩ የቴክኖሎጂ ኩባንያዎችና ባለሙያዎች የፈጠራ ስራዎቻቸውን ለእይታ አቅርበዋል።
እኛ ይዘነው የመጣነው እንደ ቡድን system ኣችን ምንድነው፣ ራሳችንን ከሳይበር ጥቃት የምንከላከልበት application የሆነውን ንስር ሲም የሚባል ትልቅ product ይዘን መጥተናል። ይህ product በየጊዜው ሪፖርት የምናደርግበት 97% ድረስ ራሳችንን የምንከላከልበት ትልቁ product ኣችን ነው። ይሄ product የሚሰራው ስራ ምንድነው? በዋናነት ከኔትወርኮች የተለያዩ ወደ ውስጥም የሚገቡ ከውጭም የሚወጡ ወደ ውጭም የሚወጡ ኔትወርኮችን analysis እየሰራ፣ ትንተና እየሰጠ፣ ጥቃቶች ሲመጡ detect እያደረገ መለየት የሚያስችል ትልቅ tool ነው ማለት ነው።
እኛ እንደ company የቴክኖሎጂ company ነን። የ fully automated fully የ IT solution company ነው። Data center ላይ በደንብ ብዙ ቦታዎች ሰርተናል። So በእኛ side ያንን data center secured ማድረግ በደንብ 24/7 activity ው የሚታይበት፣ 24/7 ማን ገባ ማን ወጣ የሚባልበት data center build እናደርጋለን። On top of that ደግሞ computing infrastructure ስንሰራ ያንንም ደግሞ Normally secured እንዲሆን ከኢንሳዎች ጋር እንሰራለን።
አፍሪካ በሳይበር ጥቃት ምክንያት በየዓመቱ ከ4 ቢሊዮን ዶላር በላይ ገንዘብ እንደምታጣ መረጃዎች ይጠቁማሉ።